السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። ዛሬ የመጣሁበት ቂሷ ደግሞ አንድ ከዕለታት አንድ ቀን አባትና እናታቸው የሞቱባቸው ወንድምና ወንድም ነበሩ። እንደገና አንደኛው ወንድምየው ያገባ ነው፣ አንደኛው ደግሞ አላገባም። ስለዚህ ያላገባው ወንድም ያስባል፣ ወንድሙ ልጆች አሉት፣ ንብረታቸውን ተከፋፍለው እየተቀመጡ አይደል? ልጆች አሉ፣ ልጆች ስላሉት እኔ ለሱ በድብቅ ላድርስለት ብሎ አሰበ። ያላገባው ማለት። ያገባው ደግሞ ያን እኮ ትዳርም አልያዘ፣ ገና ነው፣ ገና ገና ልጅ ነው፣ ገና እንትን ነው ምናምን ብሎ በማሰብ ያገባው ደግሞ ልጆች አሉት፣ ለወንድሙ በድብቅ ያመላልሳል ማለት፣ ገብስ ምናምን ወደ ማኖሪያ ቦታ ያመላልሳል። እዛ በኋላ አንድ ቀን ሲመላለስ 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 ከዕለታት አንድ ቀን መንገድ ላይ ተገናኙ። መጀመሪያ ላይ ምን አሰበ? መጀመሪያ ላይ ሲያዩት የእነሱም እንትን እንዲህ ያለ ነው፣ የሚወስዱት እቃ እንዲህ ያለ ነው፣ ስንዴውም እንዲህ ያለ ነው፣ ይሄኛውም ሲወስድ እንዲህ ያለ ነው። ከዛ በኋላ እንዲህ ቀን ገረማቸውና እንዲህ እየተወሳሰዱ እንዲህ እየተወሳሰዱ እንዲህ ያለ ዕለታት አንድ ቀን መንገድ ላይ ተገጣጠሙ። እንደገና ቅፍቅፍ ብለው አለቀሱ በአንድ ላይ። يا أمة محمد صلى الله عليه وسلم፣ አንድ መልካም ስራ እንኳን ለወንድም ቀርቶ ለሌላ ለባዳ አንድ መልካም ስራ ብናደርግ ወይትና ወይት ነው። يا أمة محمد صلى الله عليه وسلم፣ ሞት ሳይመጣብን፣ ሞት ሳይመጣብን አላህ سبحانه وتعالى በመፍራት ላይ ማሳለፍ አለብን። አላህ سبحانه وتعالى በመፍራት ማሳለፍ አለብን። ምክንያቱም ነገ ጧት ሟች ነን። كل نفس ذائقة الموت ብሏል አላህ سبحانه وتعالى። ሁሉም ነፍስ ሞትን ቀማሽ ናት። ስለዚህ ሞት ከመድረሱ በፊት በቁርአን፣ በሐዲስ፣ በጥሩ ነገር ማሳለፍ አለብን። አንድ ሰው የታመመ፣ አንድ ሰው ታሞ በጥሩ ነገር ላይ ያላዲላለ፣ አንድ ሰው ታሞ በጥሩ ነገር ላይ ማሳለፍ አለ። ስለዚህ ያንን አይተን እኛ ተመልክተን እኛ ጥሩ ጥሩ ደረጃ ላይ ካለን ያ ጥሩ ደረጃ ላይ الحمد لله رب العالمين لك الحمد لك الشكر ፈጣሪያችንን አመስግነን ለሌላቸው እየረዳን መቀመጥ አለብን። والسلام عليكم ورحمة الله وبركاته። ይቀጥላል ቻለንጁ። ሰሞኑን ደግሞ በቁርአን ነው የምንገባው። ቁርአንና live ላይ ደግሞ ማታ ማታ 2 ሰዓት ተኩል አንስተን እስከ 3 ሰዓት ድረስ live ላይ ቁርአን አለ። ከዛ ላይ ሁላችሁም መጋበዝ አለባችሁ። السلام عليكم።